ሌላ ሶስተኛ አቋም አለ። ይህ አቋም በብዙ ዑለማዎች ዘንድ የማይታወቅ ቢሆንም ነገር ግን ከአንዳንድ መነሻዎቹ አንጻር አመዛኝ ይመስላል። እሱም نعتمد على الحساب الفلكي في النفي دون الإثبات የሚል አቋም ነው። ማለትም በስነ ፈለክ አዋቂዎች የሂሳብ ስሌት ላይ የምንመረኮዘው መታየት አይችልም በሚለው አቋማቸው ላይ ብቻ ነው እንጂ في الإثبات አይደለም፣ ይታያል በሚለው አቋማቸው አይደለም። ይህን እንግዲህ ይግልጽ በተሻለ መልኩ በግልጽ ማብራራት አለብን። እንደሚታወቀው ይህ ስሌት ቅድም እንዳልኳችሁ ቁርጠኛ የሆነ ምንም አይነት ሸክ የማይቀበል ነው ወይስ ظንይ ነው በሚለው ላይ ራሱ ውዝግብ አለ። ይህ ስሌት ማለት በተለይ ደግሞ አሁን ዘመን ከገፋ በኋላና የቴክኖሎጂ ውጤቶች እና ለዚህ ስሌት የሚያበቁ መሳሪያዎች በተፈበረኩበት ጊዜ ይህንን ለማወቅ ብዙ ነገሮች ይቀላሉ እና ልክ የሶላት ወቅትን አስመልክቶ ስሌት እንዳለ፣ አሁን ቅያሱን እያደረግኩ አይደለም፣ ግን እውነታውን ለማስቀመጥ ያህል ብቻ ነው። ስሌት እንዳለው ሁሉ፣ የፀሐይን እንቅስቃሴ አስመልክቶ ስሌት እንዳላቸው ሁሉ የጨረቃን እንቅስቃሴም አስመልክቶ ስሌት አላቸው እና ያ ነገርን በብዙ ምዕተ ዓመታት ክትትል ላይ መርኩዘው በእያንዳንዱ ደቂቃ ጨረቃ የት ቦታ እንደሚገኝ ማወቅ እስኪቻል ድረስ ስሌቱን አስቀምጠዋል። እና በዚህ መሰረት በወሩ ውስጥ ያለውን ደረጃና ቦታ ያስቀምጣሉ። እና በዚህ ሂደት መሰረት አንዳንድ ጊዜ ጨረቃ አሁን 30ኛው የሻዕባን ቀን ላይ እና ያው ሌሊቱ 30ኛው ሻዕባን ነው የሚሆነው ወይስ አንድ ረመዳን ነው በሚለው ሁኔታ ተወዛግበን ባለንበት ሁኔታ ላይ እነሱ መጥተው በአሁኑ ጨረቃ በዚህ ቀን ከፀሐይ በፊት ስለምትጠልቅ ልትታይ አትችልም ይላል። ሙስተሒል። ገብቷቸዋል አባባላቸው። ጠይብ፣ እንደዚህ ካሉ ጨረቃ በአሁኑ በፍጹም ልትታይ አትችልም። ምክንያቱም ከፀሐይ በፊት የገባን ነገር አንድ ሰው እንዴት አድርጎ ሊያይ ይችላል? ቢያይ ራሱ ያው ቀን ሊያየው ይችላል። ያ ደግሞ ቦታ እንደሌለ ተናግረናል። ስለዚህ ይህንን በእርግጠኝነት ምንም በማያወላዳ ስሌት ላይ ተመርኩዘው ከተናገሩ፣ የኺላፍ ሁኔታ ሳይሆን ሁሉም በተለይ ኢጅማዕ አድርገው ከተናገሩ እንቀበላቸዋለን ያሉ የኢስላም ሊቃውንት አሉ። ልብ በል፣ አሁን የፈለክ ተመራማሪዎች የሸሪዓውን ሁክም እየነገሩን አይደለም፣ ተነጋግረናል ከዚህ በፊት። ከነሱ የምንወስደው ስለ ዋቂዑ ወይም ደግሞ ስለ ተጨባጩ ነገር የሚያውቁት በአላቸው የሙያ ዘርፍ እና እውቀት ላይ ስለ አለው ተጨባጭ ለማወቅ ያህል ብቻ ማብራሪያቸውን ልንጠይቅ እንችላለን እንጂ በዚያ ማብራሪያ ላይ ተመርኩዞ ሸሪዓዊ ብይን መስጠት የዑለማዎች ተግባር ነው። ሁለቱን መለየት ያስፈልጋል ማለት ነው። እና ይህንን ነገር እነሱ ያኒ ይሄ ዛሂራ ፈለክያ ስለሆነ ያለ ያኒ ፈለክ ላይ ሰዎች በእውቀታቸው የሚደርሱበት እውነታ ስለሆነ በእንዲህ መልኩ ቁርጥ አድርገው ከተናገሩ እንቀበላቸዋለን አሉ። ጠይብ፣ የማንቀበላቸው መቼ ነው? ጨረቃ ዛሬ ይወለዳል። ዛሬ ጨረቃ የሚጠልቀው ከፀሐይ በኋላ ነው። ምን ማለት ነው? መታየት ይችላል ማለት ነው። እና እንዲያውም ደረጃውን ይናገራሉ፣ ደቂቃውንም ይናገራሉ። ፀሐይ ከጠለቀች ከ10 ደቂቃ በኋላ ወይም ፀሐይ ከጠለቀች ከ20 ደቂቃ በኋላ ይጠልቃል ይላሉ። ስለዚህ ሰዎች በደንብ ካስተዋሉ ሊያዩት ይችላሉ ይላሉ። ተግባባን? ይህንን ካሉ ግን እነሱ ይኖራል ስላሉ ብቻ ይህን ተመርኩዘን አንቀበልም። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ነው። ማየትን ግዴታ አድርገዋል መልእክተኛው ዓለይሂ ሰላም፣ መስፈርት አድርገዋል። ተግባባን? ስለዚህ እዚህ ላይ ማየትን ነው የምንቀበላቸው። ያው ለማየት እንደሚቻል ስለምናምናቸው ምናልባት ሄደን ይበልጥ ሰዎች ተሰባስበው እንዲያዩ ልናበረታታ እንችላለን እንጂ በእነሱ ንግግር ላይ ብቻ አንመረኮዝም። ዋናው የሚፈለገው የጨረቃ መወለድ አይደለም ተባብለን የለ ቅድም፣ መኖሩ ሳይሆን መታየቱ ነው። ለዚህ ደግሞ መልእክተኛው ዓለይሂ ሰላም ይህንን ህግ የደነገጉበት ዋነኛ ምክንያት ያው በሰው ታሪክ ብዙዎች ይህንን እውቀት ሊደርሱበት የማይችሉ ተራ ሰዎች በመሆናቸው ሁሉም ሰው ሊያውቀው የሚችለውን ቀላል ህዋሳት ሊደርሱበት የሚችለውን ቀላል ምልክት ነው መልእክተኛው ዓለይሂ ሰላም እንደ መስፈርት የደነገጉልን። ጠይብ፣ እዚህ ላይ ነቅበሉ ከላመሁም ፊ ነፊ ላ ፊ ልኢስባት ሲባል እነሱ ሊታይ አይችልም ባሉበት ሁኔታ ላይ ሊታይ አይችልም ባሉበት ሁኔታ ላይ የሆኑ ሰዎች አይተናል ብለው ለምስክርነት ከቀረቡ እነዚህ ሰዎች ታማኝ ቢሆኑ እንኳን አንቀበላቸውም የሚለውን ንግግር እንድናገር ያደርግናል። ይህንን ከተቀበልናቸው፣ ይህንን አንዳንድ ዑለማዎች በትክክል ተቀብለውታል። እና ይህንን ከደገፉ ዑለማዎች መካከል አንዱ ቅድም እንዳልኳችሁ ተቂይዲን አሱብኪ ናቸው፣ من الشافعية ማለት ነው። እና ሌላም እንደዚሁ የሻፊዒ ዓሊም አደሚሪ የሚባሉ የአልሚንሃጅ ሸርሕ አላቸው። ግን ይህ መጽሐፋቸው የታተመው በጣም ቆይቶ በቅርብ ጊዜ ስለሆነ ብዙ ሰው መጽሐፋቸው ላያውቅ ይችላል። ግን ከዛ በኋላ የመጡት ሹራሖች ያው ነቅል ያደርጋሉ ከሳቸው። እና የኪታባቸው ስም አነጅሙል ወሃጅ የሚል ነው፣ في شرح المنهاج። ሲራጁል ወሃጅ ሌላ ሸርሕ ነው፣ አነጅሙል ወሃጅ። እና እዚህ ላይ የሁለቱን ልዩነት ያስቀምጣሉ። ኢስባት ላይ ነው ዑለማዎች ፊቃዎች የተናገሩት። እነሱ ይታያል ስላሉ ብቻ የእነሱ ንግግር ተመርኮዘን ሳናይ አንጾምም አናፈጥርም ለማለት ነው እንጂ ይህ እንደማይታይ በእርግጠኝነት ከተናገሩ ይህ ቀጥዕይ ስለሆነ፣ ሸሃደቱ ሽሁድ የሚመሰክሩ ሰዎች ምስክርነት ደግሞ አመዛኝ የሆነ መልእክትን ነው የሚያስተላልፈው። ያኒ ظን ራጅሕ ነው እንጂ ቀጥዕይ አይደለም። ስለዚህ ይህንን እናስቀድማለን። ሽሁዶችም ሐታ ሲቃ ቢሆኑ እንኳን በአንዳንድ ምክንያቶች ከዋቂዕ ጋር ስለማይገናኝ ብቻ አንዳንድ ጊዜ እንደማንቀበለው ሁሉ፣ ከዚህ ርዕስም ውጭ ባሉ አንዳንድ የፊቅህ ጉዳዮች ላይ እንደማንቀበለው ሁሉ በዚህም ላይ አንቀበላቸውም ማለት ነው ይላሉ። እና የሁለቱ ልዩነት እንደዚህ አጉልተው ይናገራሉ። በዘመናችን ይህንን አቋም በጥቅሉ ከደገፉ ዑለማዎች መካከል አንዱ ሼክ መሐመድ ብን ሳሌሕ አልዑሰይሚን ይገኛሉ። እና ይህንን አቋማቸውን ሰመራቱ ተድዊን በሚል ተማሪያቸው ከእሳቸው የተለያዩ ምላሾች የተወሰኑትን የዘገበበትን መጽሐፍ ብታገላብጡ ታገኙታላችሁ። ምንም እንኳን ሌላ ቦታ ላይ ከዛ በኋላ ከተወሰኑ ዓመታት በኋላ ስለዚህ አቋማቸው ሲጠየቁ እንዲሁ በ calendar በስሌት ብቻ፣ አሁን calendar ላይ እንደምታስቡት ኡሙል ቁራ ዩኒቨርሲቲ የሚያወጣው ወይም ደግሞ ሌሎች ተቋማት የሚያወጡት calendar ኦች አሉ። የሂጅራን ወር የተመረኮዘ calendar ማለት ነው። የቀን ቆጠራ ተቅዊም በእንዲሁ ብቻ ማለት አይደለም። ግን ይህንን በትክክል በቴሌስኮፕ ወይም ደግሞ አቅርቦ በሚያሳይ መሳሪያ እየተከታተሉ በስሌት የሚያወሩ የፈለክ አዋቂዎች በእርግጠኝነት ደምድሞ ከተናገሩ ከሆነ ነው ንግግራቸው የምንቀበለው ይላሉ። እና በብዛት አልመምለካ አልዓረቢያ ስዑድያ ላይ በተለይ ከ1430 ዓመተ ሂጅራ በኋላ ይህ ነገር እንደሚሰራበት፣ ሙሉ ለሙሉ ባይሰራበት እንኳን ሊታይ አይችልም በተባለበት ሁኔታ ላይ ምስክሮች ከመጡ ከሌላው ጊዜ በተለየ መልኩ አጥብቀን ስለ ሁኔታው እንደምንጠይቃቸው፣ ለያይተናቸው ምን አይነት ነገር ነው ያየኸው፣ የት ቦታ ነው ያየኸው እያለን ይበልጥ እንደምናጣራ የወሰኑ ዑለማዎች አሉ። እና በዚህ መልኩ እንደሚሰራበት ተናግረዋል ማለት ነው። ነዓም፣ ይህንን ራሱ ስንል በእርግጥ የምስክሮችን ምስክርነት አለመቀበል ራሱን የቻለ ከባድ ነገር ነው። እና ይህ የፈለክ አዋቂዎች አቋም አንዳንድ ጊዜ የተምታታ እንደሆነ ከሚያሳዩ ብለው ዑለማዎች ለዚህ ምላሽ ሲሰጡ፣ አንዳንድ ዓመታት ላይ ጭራሽ ሊታይ አይችልም ብለው በጋዜጣና በመሰል የህዝብ ሚዲያ ላይ እነዚህ ሰዎች አሳውቀው ከዛ በኋላ ግን የተለያዩ ምስክሮች እንዳዩ የመሰከሩበትና የተጾመበት ሁኔታ እንዳለ የጠቀሱ ዓሊሞች አሉ። ስለዚህ ርዕስ ያነሱ አንዳንድ ዓሊሞች ለምሳሌ ሼክ በክር አቡ ዘይድ በዚህ ርዕስ ላይ ብቻ የጻፉት አንድ ሪሳላ አላቸው። ፊቅህ ናዋዝል በሚለው መጽሐፋቸው ሁለተኛው ሙጀለድ ላይ ይህ ሪሳላቸው ይገኛል። እና እንደ ምሳሌ በ1406 ዓመተ ሂጅራ ይህ ተከስቶ እንደነበረና ጭራሽ ሊታይ አይችልም ተብሎ ያ ከመሆኑ ጋራ ብዙ ምስክሮች ቀርበው ምስክርነታቸውን ለፍርድ ቤት አቅርበው ወደ ጾም እንደተካሄደ አስፍረዋል። ሌሎችም ከሳቸው በኋላ ሌሎች ክስተቶችም እንደዚሁ በተለያዩ ዓመታት ጠቁመው ይህ የነሱ የፈለክ አዋቂዎች ቁርጠኛ የሆነ ንግግር ሁሌም ቁርጠኛ እንዳልሆነ አሳውቀዋል። ያም ሆነ ይህ እንዲህ አይነት አቋም ያኒ ነቅበሉ ሀዛ ፊ አነፊ አው ዱነ ልኢስባት ሲባል ለምሳሌ ይህ ግራ የሚያጋባ አይደለም። ማለት አንዳንድ ነገሮች ላይ የአንዳንድ ነገሮችን ወይም ሰዎችን ምስክርነት በእንዲህ አይነት መልኩ የምንቀበልበት ሁኔታ አለ። ለምንድን ነው አርጀሕ የሚሆንበት? ማለት ከሚዛን አንጻር ይበልጥ የሚቃወም ነገር የሌለበት ቦታ ላይ እንቀበለዋለን። በሌላኛው በኩል ደግሞ ይህ ቃላቸውን የሚጻረር የተሻለ መረጃ ስናገኝ ወደዛ እንሄዳለን ማለት ነው። ምሳሌ ልስጣችሁ የዚህን ተቃራኒ። አንድ ሰው ዛሬ የእከሌ ልጅ መሆን አለመሆኑን በትክክል ለማጣራት ብሎ በዛሬ ዘመን ምንም አይነት ጥርጥር የሌለው አንድ የሳይንስ ምርመራ ውጤት አለ፣ DNA test የሚባል ማለት ነው። በሴሎች ውስጥ ያሉትን ክሮሞዞሞችን፣ እዛ ውስጥ ያሉትን የውርስ ነገሮችን አጥንተው መጨረሻ ላይ የእከሌ ልጅ ሊሆን እንደሚችልና እንደማይችል የሚወስኑበት ጥናት ነው። ይሄ የሕክምና ርዕስ ነው። ተግባባን? እና በዚህ ላይ ይህንን አንድ ሰው ያለምንም በቂ ምክንያት መጠቀም ወይም ምርመራውን ማካሄድ አይፈቀድለትም። ግን በሸሪዓ ነሰብ ወይም ደግሞ የማን ዘር መሆኑ፣ የማን ልጅ መሆኑ አንድ ሰው እንዲሁ ዝም ብሎ በጥርጣሬ የሚታይ ነገር አይደለም። የታወቀ ነገርን በጥርጣሬ አይን ማየት ክልክል ነው። የታወቀ ነው አንድ ሰው የማን ልጅ እንደሆነ አብሮ አድጎ፣ ለምን ይህንን በር ከከፈትን ብዙ ችግር ይፈጠራል ማለት ነው። ተግባባን? በተለይ ነፍይ ለማድረግ ማለት እንደምታውቀው ሐታ አንድ ሰው እንደሚታወቀው ሚስቴ ወልዒያዙ ቢላህ ዝሙት ሰርታለች ከእከሌ ጋር፣ ስለዚህ ያረገዘችው የኔ ልጅ አይደለም ካለ ይህንን ነፍዩን አይደለም የሚለውን ክሱን ተሰሚነት እንዲያገኝ የግድ ሊዓን ያስፈልገዋል። ሁለቱ ሱረቱ ኑር ላይ እንደመጣው ተረጋግሞ ካልሆነ በቀር ከዛ ውጭ ነፍይ ማድረግ አይችልም። ግልጽ ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም في الصحيحين الولد للفراش አሉ፣ وللعاهر الحجر። ልጅ للفراش ማለት أي لصاحب الفراش ማለት ነው። ማለት ሴትየዋ አግብታ ካለች ለባሏ ነው፣ ወይም ደግሞ ሴት ባሪያ ከሆነች ለአሳዳሪዋ ነው። እና ይህን ነገር ቁርጠኛ በሆነ መልኩ መልእክተኛ በሩን ዘግተዋል። ግን ይሄ في النفي ነው። ስለዚህ አንድ ሰው እኔ የእከሌ ልጅ አይደለሁም ይህን ማረጋገጥ እፈልጋለሁ ብሎ ምርመራ ማካሄድን እንከለክለዋለን። ተግባባን። ነገር ግን ለማረጋገጥ ያለውን እውነታ ለማረጋገጥ ከሆነ ጠብዓን አሁን ባለው ሁኔታም አይፈቀድም። ዝም ብሎ ከነስቶ ላረጋግጥ ብሎ ምርመራው ማካሄድ አይችልም አንድ ሰው። ግን ጥርጣሬ በተነሳበት ሁኔታ ሆስፒታል ውስጥ ልጆች ለምሳሌ ተቀላቀሉ፣ የማን ልጅ እንደሆነ አልገባንም። ሶስት ሴቶች ወለዱ፣ ነርሶቹ አጥቦ ሲያመጡ ተቀላቀለባቸው። ምን ይሻላል? መፍትሄ እዚህ ቦታ ላይ መጠቀም ይቻላል። እንኳን ይሄን አይደለም በድሮ ጊዜ የነበረውን ቃፋህ የሚባለው ነገር መጠቀም ይቻላል አይደል? ዑለማዎች በብዙ ኪታቦቻቸው ይህን አስፍረዋል። መልእክተኛው ዓለይሂ ሰላቱ ወሰላም ሙጀዝር አልሙድልጂ የተባለው ሰውዬ መጥተው ኡሳማ ብን ዘይድ እና አባቱ ዘይድ ብን ሓሪሳ ተኝተው وقد غطيا رؤوسهما وكشفا أقدامهما፣ ጭንቅላታቸው ተሸፍኗል፣ ፊታቸው አይታይም፣ እግራቸው ብቻ ብቅ ብሏል። እንቅልፍ ወስዷቸዋል። ዝም ብሎ ሲያልፍ إن هذه الأقدام بعضها من بعض አለና አለፈ። ሁለቱ አንድ አይነት ናቸው ማለት ብዙ ጊዜ እንግዲህ ችግር የሚያመጣው የቀለም ልዩነት ሲኖር ነው። ኡሳማ ብን ዘይድ ጥቁር ነው፣ ይሄኛው ነጭ ነው። ብዙ ሰዎች ይጠራጠሩ ነበር እንዴት የሱ ልጅ ሊሆን ይችላል ብለው ማለት ነው። ሚስቱ ጥቁር ስላልሆነች ማለት ነው። ስለዚህ ይሄ ምን አለ፣ ማንም ሳይጠይቀው إن هذه الأقدام بعضها من بعض፣ እነዚህ እግሮች ከፊሉ ከከፊሉ ምን ማለት ነው? ያው ዝምድናቸው ወይ አባትና ልጅ ናቸው እንደማለት ነው። መልእክተኛው ሲሰሙ በጣም ደስ አላቸው። ሐታ አይሻ ጋር ሲገቡ ፊታቸው እያበራ ነበር። ምን ነው ብላ ጠየቀቻቸው። أما سمعت ما قال المدلجي እና እንዲህ እንዲህ አለ ብሎ ተናገሩ። ያለውን እውነታ ስለሚያረጋግጥ መልእክተኛው ዓለይሂ ሰላቱ ወሰላም ተቀብለውታል፣ ደስ ብለውታል ማለት ነው። ተቀባል እና እንደዚህ የማይታወቅ ነገርን ለማሳወቅ ሲሆን من جهة الإثبات እንቀበለዋለን። ስለዚህ እንደዚህ አይነት ተጀዙእ الأحكام ሊኖር ይችላል ማለት ነው። በተቃራኒ አሁን ያለንበት ርዕስ ላይ إثبات الشهر ላይ የፈለክዮችን ንግግር في النفي لا في الإثبات እንቀበላለን የሚለው ዑለማዎች አቋም ግራ ሊያጋባ አይገባም ማለት ነው። በተለይ ደግሞ ቅድም እንዳልነው ይህ ጥናቱ በጣም አጠራጣሪነት እንዳይኖረው ያደረገው አሁን ያለው እድገት ነው። ማለት ከድሮው ሁኔታ በተሻለ መልኩ ይህ ስነ ፈለክ የሳይንስ አንድ ርዕስ ነው፣ ምርምር ነው። ተግባባን። ተንጂም አይደለም፣ ጥንቆላ አይደለም ይህ ነገሩ እና ያ በእይታ ላይ የተመሰረተ ጥናትና ስሌት ስለሆነ ይህ ቀጥዕይ ከሆነ ይህንን መጻረር አንችልም። ጠይብ መስካሪዎቹን እንዴት አላያቸውም እንላለን? አይተናል እያሉ ከተባለ ማንም ቢሆን ብዙ ጊዜ ይሳሳታል። እንዲያውም ስለዚህ ርዕስ አንድ የዛሬ ዓሊም ሲያወሩ ያው አዲስ ርዕስ ከመሆኑ አንጻር በተወሰነ መልኩ በዚህ ጉዳይ ላይ የፈለክ ተመራማሪዎች ብዙ ናቸውና የተወሰኑት የሆነ ለዚህ ምርምር የሚጠቅም ክፍል አላቸው። ጨለማ አድርገው ጨረቃ እና የተለያዩ ከዋክብትን የሚያሳዩበት ማለት ነው። እና ያንን ተመልከቱ፣ ይሄ ምንድን ነው ስንባል ሁሉም እዛ ውስጥ የነበርነው ዑለማዎች ይሄማ ጨረቃ ነው አለ። አንድ 10 15 ጊዜ እንደዚህ ጠየቁናል። ሁሉም ግን ስህተት ነበር አሉ። አይደለም ይሉናል። ሁሉንም ጨረቃ ነው እያለን ማለት ነው። ተግባባን። ለምን? ምክንያቱም ብዙ ከጨረቃ ጋር የሚመሳሰሉ ነገሮች አሉ። ከሩቅ ያሉ ከዋክብት አሉ። በአሁን ዘመን ደግሞ ካለው የብርሃን ሁኔታ አንጻር ከከተማ በተለይ ውስጥ ሆኖ ይህን ነገር ለማየት ሲሞከር ብዙ ነገሮች አይንን ያጭበረብራሉ። ያ እንግዲህ ጭራሽ የተሳሳተ ካልሆነ በስተቀር ማለት ነው። አንዱ እንደጠቀሰው ድሮ ሁሉም ተሰብስበው አላየንም ሲሉ አንዱ ብቻ ያውም ትንሽ ሸምገል ያለ ከመሆኑ ጋር እኔ አይቻለሁ አለ። ደጋግሞ አይቻለሁ እያለ ግራ ገባቸው። እንዴት እኛ እናይም ብለው በኋላ ሲያጣሩ ለካ በቅንድቡ ላይ አንዲት ትንሽ ሽበታማ ጸጉር ወርዳ አለች እና ያንን ሲያነሱለት አይ አሁን አይታየኝም አላሉ። እንደዛ የሚሆንም ይኖራል። ግን على كل حال ከሁሉ የሚያስወጣን ትልቁ ነገር በተቻለ አቅም የአብዛኛዎቹን ዑለማዎች ንግግር ተመርኩዘን የሚታይ መሆኑ ከተረጋገጠ ያንን መከተል ነው። ግን አንድ ማወቅ ያለብን ነገር አንዳንድ ዑለማዎች ይህንና መሰል ሰዎች ግራ የተጋቡበትን ሁኔታ ማለት ነው በተመለከተ ታይቷል አልታየም ጨረቃ በሚለው ጉዳይ ላይ እና የሁሉንም አገር ይወክል የአንድ አገር እይታ የሁሉንም አገር ፍርድ የሚወክል ነው ወይስ አይደለም በሚለው አልፈን በምናነሳው ርዕስ ላይ እንዲህ አይነት ጉዳዮች ላይ حكم الحاكم يرفع الخلاف ይላሉ። ይሄ ራሱን የቻለ አንድ ቃዒዳ ነው ዑለማዎች ዘንድ፣ حكم الحاكم يرفع الخلاف። ግን ይሄ በጥቅሉ አይደለም ማለት የኢጅቲሃድ ርዕስ ከሆነ እና የሚተገበር የሚሰራ ከሆነ በዛ ሰዓት ላይ የዛ አገር ሙስሊም መሪ አንዱን ከመረጠ በዛ ነው የሚሰራው። ኺላፉ ይቀራል ማለት አይደለም እኮ፣ ኺላፉ አይቀርም አይደለም እንዳለ ነው የሚሆነው። ግን በዛ ጋር በዛ ሰዓት የሚሰራበት እሱ የመረጠ ይሆናል። የኢጅቲሃድ ጉዳይ ስለሆነ ከዛ በኋላ ጭቅጭቅ ማንሳት ሌላ ነገር ውስጥ መግባት ተገቢ እንዳልሆነ ይናገራሉ። በተለይ ደግሞ አንድ ጥሩ ምሳሌ የሚሆነው ይሄ ርዕስ ነው ይላሉ። እንደዚህ ግራ በተጋባበት ሁኔታ ላይ ሰዎች አንድ ላይ መጾም ስለሚገባቸው የኢማሙን ወይም ያስተዳደሩን አቋም መከተላቸው ተገቢ ነው። ለምን መልእክተኛው ዓለይሂ ሰላቱ ወሰላም في السنن صومكم يوم تصومون وأضحاكم يوم تضحون ብለዋል። ጾማችሁ መቼ ነው? የምትጾሙበት ቀን ነው። ምን ማለት ነው? ያው መቼም ጾማችን ያው የምንጾምበት ቀን ነው፣ ሌላ ቀን አይደለም ሊል ይችላል ሰው። መልእክቱ ምንድን ነው? መልእክቱ ሁላችሁም አንድ ላይ የምትጾሙበት ቀን ነው ማለት ነው። አንዱ ለብቻው ሐታ ዑለማዎች ያው ኺላፍ አለ። አንድ ሰው ለብቻው ካየ መጾም ይችላል አይችልም የሚለው ላይ አብዛኛዎቹ ማፍጠር ይችላል አይችልም፣ የሸዋል ሂላል ወይም ጨረቃ ካየ ማፍጠር ይችላል አይችልም በሚለው ጉዳይ ላይ ውዝግብ የላቸውም። ግን ይጹም አይጹም በሚለው ጉዳይ ላይ የተወሰኑ ለብቻው ይጹም የሚሉ አሉ። ለምን እንዲህ የሚሉት? ምክንያቱም احتياطا للعبادة ነው። እዚህ ላይ ለብቻው ባይናገርም ማለት ሰው አይቷል፣ ግን ሌሎቹ አልተቀበሉትም። ሸሃዳውን ወይም ምስክርነቱን መለሱበት። እንዲህ ከሆነ ለብቻው ይጾም። ይሄ ሰፊ ርዕስ ነው፣ በድሮም የፊቅህ ኪታቦች ላይ የተነሳ ነው። ነገር ግን አሁን ትልቁ ጉዳይ ይህ በተለይ ታይቷል አልታየም በሚባልበት ጉዳይ ላይ ለእጅቲሃድ የቀረበ እስከሆነ ድረስ በእጅቲሃድ ጉዳይ ላይ ኢማሙን መከተል ሙስሊሞችን አንድ ያደርጋቸዋል። ይሄ ራሱን የቻለ አንድ ሸሪዓዊ ሂደት ነው። እንዲሁ ጭቅጭቅ እንዳይነሳ በሚል ብቻ የምንመርጠው የአስታራቂነት ሀሳብ እንዳይመስላቸው ሸሪዓዊ ህግ ነው ማለት ነው። حكم الخلاف حكم الحاكم يرفع الخلاف ሲባል ዑለማዎች ከተለያዩ መረጃዎች እስቲንባጥ አድርገው አውጣተው የደረሱበት አንድ የፊቅህ መርሆ ነው። ነገር ግን ጭራሽ አሁን ባልነው ቀይድ ወይም ደግሞ ጨረቃው መታየት አለመታየቱን ጭራሽ በማያስብ መልኩ ያኒ ቀይዱንም ትቶ፣ ቀይዱ የሚላቸው ምንድን ነው? في الإثبات دون في النفي دون الإثبات የሚለውን ነገር ራሱ አይደለም። ጭራሽ ዋናው በሒሳብ ነው የሚሄደው ብሎ ሐታ መሪ ቢሆን ኢማም ቢሆን ራሱ የሀገሩ አስተዳዳሪ ቢሆን ራሱ ከእይታ ጋር ምንም ዝምድና የሌለው ከሆነ የእሱን ንግግር እንሰማለን ወይ ከተባለ እዚህ ላይ ትክክለኛው አቋም አንሰማም ነው። ለምን? ይህ ቅድም እንዳልኳችሁ የኢጅማዕ ርዕስ ከመሆኑ አንጻር ኺላፉ ወይም ደግሞ እንዲያው ያኒ ተናዙል ካደረግን ከተለሳለስን በጣም አናሳ ኢምንት ከመሆኑ አንጻር ይህ የእጅቲሃድ ጉዳይ ለመባል ብቁ አልሆነም። እንደዚህ አይነት ርዕስ ላይ ደግሞ ምንም አይነት የሙስሊሞች መሪ ወይም አስተዳዳሪ ቢሆን እንኳን እሱ ሙሉ ለሙሉ إذا كان يعتمد على الحساب الفلكي በዚህ መልኩ ይህንን ብቻ የሚመረኮዝ ከሆነ የሱን አንመለከትም። በቅርብ ከኛ ሀገራት፣ እኛ ካለንበት ሀገር በጣም የቀረበ የሆነው አገር ላይ የታየ ጨረቃ ካለ በዛ መሰረት እንጾማለን ይላሉ ዑለማዎች። ግልጽ ነው። እኛ ካለንበት ሀገር በጣም የሚቀርበው ሀገር ላይ የታየውን ጨረቃ ተከትለን ነው የምንጾመው ይላሉ። እና ይህንን እንደ ኺላፍ ስላልቆጠሩት ነው። ይህንን ከተናገሩ ዑለማዎች መካከል አልኢማም ማሊክ፣ ብዙ የእሳቸው ፊቅህ መዝሀብ ተከታይ ኢማሞች እና መሰሎች እንደገለጹት አልኢማም ማሊክ እና ተከታዮቻቸው ወይም ብዙዎቹ ይህን ነገር ይናገራሉ። በእንዲህ አይነት ሁኔታ ላይ ኢማሙንም አንከተልም ማለት ነው። ተግባባን። ስለዚህ ከዚህ አንድ የምንወስደው ቁም ነገር ሙስሊም ሀገራት ላይ ያሉ አንዳንድ ወንድሞች አንዳንድ ጊዜ ይጠይቁናል። እኛ ሀገር በፈለክ ስሌት ወይም በሂሳብ እንጂ በእይታ አይደለም ጾምን የሚጀምሩትና የሚፈቱት፣ እና ከነሱ ጋር እንጹም፣ ቅድም እንዳልነው صومكم يوم تصومون እንደተባለው አንድ ላይ የምንጾሙበት ቀን ነው። በህብረት ዒባዳውን እናከናውን ወይስ በዚህ ላይ መከተል የለብንም ካሉን መከተል የለባችሁም እንላቸዋለን። ለምን በአንዳንድ ሀገራት ላይ፣ አረብ ሀገራት ላይ ራሱ ብዙ ባይሆንም ጥቂት ሀገራት ጭራሽ መታየት አለመታየቱን እንደ ቁም ነገር አይቆጥሩትም። አንዳንዶቹ ያው ለየት ማለቱን ራሱ አንድ የሆነ ፖለቲካዊ ልባስም ያለብሱታል። እና እንዲህ አይነት ሀገር ውስጥ የሚኖሩ ሰዎች حكم الحاكم يرفع الخلاف የሚለውን መከተል አይችሉም ማለት ነው። ይሄኛው የኢጅቲሃድ ርዕስ ስላልሆነ ይግባባል። በጥቅሉ ይህ ርዕስ ያው እንደ አዲስ ርዕስ የተቆጠረበት ምክንያት ዛሬ ስነ ፈለክ ያሳየውን እድገት በመመልከት ብቻ እንጂ ጉዳዩ የዛሬ ጉዳይ አይደለም። ድሮም ጀምሮ ይህ እውቀት የታወቀ ነው እና ከዚህ አንጻር እንግዲህ ሶስት አይነት አቋሞች እንዳሉ ማወቅ እንችላለን። አንዳንድ ዑለማዎች ጭራሽ በዚህ ላይ ራሱ የተለያዩ አቋሞችን ይሰነዝራሉ። ማለት በዚህ ላይ እንመረኮዛለን ሲባል على سبيل الجواز ነው أو على سبيل الوجوب፣ በግዴታነት ነው ሁሉም መከተል አለበት ነው የምንለው ወይስ يجوز ይቻላል ነው ይህን መከተል الحساب الفلكي የሚለው ላይ ውዝግብ አላቸው ማለት ነው። በተቻለ አቅም ግን ሁላችንም ሩእያ የሚከተሉ ሀገሮችን መከተል ተገቢ ይሆናል ማለት ነው። الاستعانة بالمراصد ማለትም እይታ ተገቢ እንደሆነ፣ የወር መግባት አለመግባቱ የሚወሰንበት ዋነኛ መለኪያ እንደሆነ ካወቅን ይህንን እይታ በአጉሊ መነጽሮች መታገዝ ለማረጋገጥ በአጉሊ መነጽሮች መታገዝ ይቻላል ወይ የሚለው ጥያቄ ነው። ቴሌስኮፕ እነሱ መራሲድ ይሏቸዋል። ደርቢል የሚባል መሳሪያ አላቸው። አረቦች ናቸው ደርቢል የሚሉት። እና ያው ጨረቃን አቅርቦ የሚያሳይ አጉሊ መነጽር በሉት። ግልጽ ነው አይደለም? ምን እንደሆነ አውቀናል አሁን። ስለዚህ ይሄ ከሂሳብ ጋር ምንም ግንኙነት የለውም፣ የእይታ ጉዳይ ነው። ግን መልእክተኛው ዓለይሂ ሰላቱ ሰላም ዘመን ላይ ይህ ነገር አልነበረም እና እሳቸው በእይታ ጾምን ያዙ፣ በእይታ ጾምን ፍቱ ሲሉ እሳቸው የተናገሩት እይታ ያኒ الرؤيا بالعين المجردة ነው። ምንም ነገር ሳይታገዝ፣ አንድ ሰው በምንም ነገር ሳይታገዝ በአይኑ ብቻ የሚያየው ለብቻው የተነጠለ እይታ ነው ማለት ነው። ይህም በተመለከተ በዛሬ ዘመን ያሉት አብዛኛዎቹ ዑለማዎች እንደሚፈቀድ ነው የተናገሩት። ተቅሪበን ሁሉም ሊያስብል በሚችል ደረጃ ይፈቀዳል ብለዋል። ለምንድን ነው ይፈቀዳል ያሉት? ምክንያቱም ይህ እይታውን አይቀይርም እና ያለውን ጨረቃ እንዳለ ነው የሚያሳይህ። ነገር ግን አቅርቦ ወይም አጉልቶ ያሳይሃል። ማጉላቱ ደግሞ ችግር የለውም። ምክንያቱም ሰዎች ራሳቸው በእይታ ደረጃ ይለያያሉ። አንዳንዱ ሐዲድ አልበሰር ነው አይደል? ምን ማለት ነው ሐዲድ አልበሰር? ብረት ማለት ነው። ሕድ አለው ማለት ነው። ፈበሰሩከ አልየውመ ሐዲድ ቁርአን ላይ አለ አይደል? ጠይብ ማለት በጣም ሩቅ ነገሮችን ራሱ ማየት የሚችል ነው። አይኑ ማሻአላህ ነው አይደል? ጠይብ እንደ ዘርቃ አልየማማ ማለት ነው። ታውቋታላችሁ? ጠይብ የኪታብ አደብ ላይ ይጠቀሳል። ከሩቅ ብዙ ርቀት ላይ ሰዎች ማየት የማይችሉትን ታይ ነበር ይባላል እና ኩል ትጠቀም ነበር ይባላል ኢስሜድ። ለማንኛውም እንደዚህ አይነት ሰው አለ። አንዳንዱ ደግሞ ደካማ ነው፣ በጣም ደካማም አለ። ያለ መነጽር ቅርቡን ራሱ ማየት የማይችል አለ፣ እንደኛ ደከም ያለ ማለት ነው። ስለዚህ ይህ መሳሪያ የሚያበረክተው አስተዋጽኦ ቢኖር ያለውን እውነታ ልክ አንድ ሰው እይታው በጣም ኃይለኛ እንደሆነ አቅርቦ ወይም ያለውን ነገር ማየት እንደሚችል ሁሉ ያንን ነገር ነው፣ ያኒ ቢመሳበት ሒደት ልበሰር ነው። ከዚህ አንጻር ይህንን መጠቀም አይከለከልም ያለው። መጠቀም ብቻ ሳይሆን ያው መጠቀም ስላችሁ በዚህ ላይ መመርኮዝ ማለት ነው። በቴሌስኮፕ ቢታይ ልክ በአይን እንደታየ ሁሉ ምን ይባላል? ጨረቃ ስለታየ ነገ ረመዳን ነው ሊባል ነው። ይህንን ፈቅዷል ዑለማዎች። ተግባባን። ይህ ከመሆኑ ጋር በጣም የሚደንቃችሁ አንድ ዓሊም እንዳወሩት በዛሬ ዘመን በዚህ ላይ ብቻ ተመርኩዞ የተረጋገጠ ጨረቃ እስከ ዛሬ በታሪክ አናውቅም ይላሉ። በዚህ አየን ከተባለ ያለዚህም ያዩ ሰዎች የግድ አብረው ምስክርነታቸውን ያቀርባሉ አሉ። ግልጽ ነው አባባሌ። እንግዲህ ይሄ ነገር አጉልቶ የሚያሳይ ከሆነ አንዳንዱ ብዙ ሺህ ጊዜ ነው የሚያጎላው። ልብ በሉ፣ ማጉላት ሲባል እንዲህ በትንሹ አይደለም ማለት ያኔ አንድ ነገር ሐጅሙን ብዙ ሺህ እጥፍ አድርጎ ሊያሳይ ይችላል ማለት ነው። አሉ እንግዲህ ማይክሮስኮፕ ምናምን የሚባል ነገር፣ አሁን ስለ ቴሌስኮፕ ነው የምናወራው፣ ሩቁን ስለሚያሳይ እና ቅርቦ የሚያሳይ ነገር አለ። ይህንን መመርኮዝ ይቻላል ከመባሉ ጋራ አንዳንድ ዑለማዎች እንደተናገሩት በታሪክ በዚህ ላይ ብቻ የተመረኮዘ ጨረቃ ታየች ተብሎ የተጾመበት ወይም የተፈጠረበት ታሪክ አናውቅም ይላሉ። እና ይህን አስመልክቶ ለምን ብዬ ብዙ ጊዜ ጠየቅኳቸዋለሁ። እነዚህ ፈለክዮችን ራሱ የዚህ የእይታ ሁኔታን ይበልጥ የሚያውቁት የፈለክ ወይም ስነ ፈለክ ተመራማሪዎችን ራሱ በተለያዩ አጋጣሚዎች ጠይቃቸው የተለያዩ ምላሽ ነው የሚሰጡኝ። አንዳንዶቹ ያው በብዛት ፀሐይ ልክ ስትጠልቅ ስለሆነ የሚታየው፣ ፀሐይ ስትጠልቅ ደግሞ ገና ጮራዋ ሙሉ ለሙሉ ሳይገባ በፊት ስለሆነ የፀሐይ ጮራ የቴሌስኮፑን ይህንን የሚያጎላውን መሳሪያ እይታ በተወሰነ መልኩ ብርሃኑ ይሸፍነዋል እና የመሳሰሉ ነገሮችን ይዘረዝራሉ። ያም ሆነ ይህ ግን ይህ አብዛኞቹ ዑለማዎች ይቻላል ብለው የፈቀዱት ነገር ነው። ነዓም፣ የተወሰኑ ጥቂት በጣም ጥቂት የሆኑ አይቻልም፣ ምክንያቱም በባዶ አይን ነው መታየት ያለበት። ነዓም፣ እሱን የምንጠቀምበት ቦታውን ለማወቅ ያህል ብቻ ነው። ማለት በእነሱ አባባል በዚህ መሳሪያ ታግዘን እዛች ጋር ጨረቃው ይታያል ወጥቷል። ስለዚህ እናንተ አጠገባችን ያሉ ሰዎች ሆይ ተመልከቱ፣ እዛ ጋር እስኪታያችሁ ድረስ አፍጥጡ ይባላል። እንደዛ ነው አሉ። ቦታውን ለማወቅ ብቻ እንጠቀምበታለን እንጂ ፍርዱን ለማረጋገጥ አንጠቀምበትም ይላሉ። ግን አላ ኩሊ ሐል በዚህ መታገዝ ችግር እንደሌለው ያው ብዙዎቹ ዑለማዎች ተናግረዋል። ያው ብዙዎቹ ስላችሁ እዚህ ላይ የሚጠቀሱ በስብስብ ደረጃ እንደ ጉባኤ እና እንደ ኮሚቴ ተሰባስበው ተማክረው እንዲህ አይነት ቀራራት ወይም ደግሞ የፈትዋ ውሳኔዎችን የሚያስተላልፉ ሁሉ ፈቅደዋል ለማለት ያህል ነው። ወደ ሶስተኛው ርዕስ እንመለስ። በዓለማት አገራት ላይ አንዳንድ አገራት የቀንና የሌሊት ርዝመታቸው እኛ እንደለመድነው እኩል ወይም ተቀራራቢ አይደለም። በተለይ ደግሞ ወደ ሰሜን ዋልታ የሚጠጉ እንደነ ስካንዲኔቪያን አገሮች የሚባሉ ኖርዌይ፣ ፊንላንድ አካባቢ ያሉ አገራት ላይ የቀኑና የሌሊቱ ርዝመት በጣም ይለያያል። እንዲያውም አንዳንድ ሀገሮች ላይ ምናልባት ብዙዎቻችሁ አታውቁ ይሆናል እንጂ 6 ወር ፀሐይ፣ 6 ወር ጨለማ ነው። ይህን ሰምታችሁ ታውቃላችሁ? አለ ዱንያ ላይ እንደዚህ አይነት ሀገር አለ። 6 ወር በአጠቃላይ ብርሃን ነው። 6 ወር ደግሞ ከዛ በኋላ ጨለማ ነው። ስለዚህ እናንተ ያላችሁበትን ኒዕማ እወቁ። ይህ ብቻ ሳይሆን አንዳንዶች ደግሞ ከ24 ሰዓት በላይ እንደዚሁ የረዘመ ሌሊት ወይም ደግሞ የረዘመ ቀን ይኖራል። አብዛኛውን ጊዜ እንደሚታወቀው ክረምት ሲሆን በእነሱ ማለት ነው፣ ክረምት ሲሆን ሌሊቱ ይረዝማል፣ በጋ ሲሆን ደግሞ ቀኑ ይረዝማል። ስለዚህ ሌሊቱ ሲረዝም ቀኑ ያጥራል ማለት ነው። እና እንደነዚህ አይነት ሀገሮች ላይ ሰላትንና ጾምን በተመለከተ በምን መልኩ ነው ጾማቸውን የሚያከናውኑት? ምክንያቱም ሊረዝም ይችላል። እናንተ አሁን እዚህ ሀገር ላይ ማሻአላህ፣ ያው እናንተ ስል ሁላችንም ማለት ነው፣ ለ12 ሰዓታት ያክል እንጾም ይሆናል አይደል? አንዳንዴ ሊያንስ ይችላል፣ አንዳንዴ ትንሽ ሊጨምር ይችላል። እና የቀኑና የሌሊቱ ርዝመት በብዛት ተመጣጣኝ ነው። ግን እነዛ ጋር ሐታ የሁለቱ የቀኑና የሌሊቱ ድምር አንዳንዴ 24 ሰዓት ቢሆንም ምናልባት ለ18፣ ለ19 ወይም ለ20 ሰዓታት ቀን ይሆናል። ከዛ የተረፈችዋ 4 ሰዓት ጨለማ ትሆናለች። እንዴት ነው የሚጾሙት? ይከብዳል አይደል? ሳያቋርጡ ለ20 ሰዓታት ለምሳሌ ያለ ምግብ ያለ መጠጥ መጾም ይከብዳል። እንዴት ነው የሚጾሙት እነዚህ?
ይህም በተመለከተ አንዳንዶች ከዑለማዎች አመለካከት በወጣ መልኩ ተገቢ ያልሆኑ ፈትዋዎችን ሲሰጡ ነበር እና ችግር የለም ያው እናንተ በመካ መሰረት በመካ የጾምና የሰላት መያዣ ወቅቶች መሰረት መጾምና መስገድ ትችላላችሁ የሚሉ ፈትዋዎችን ሲሰጡ ነበር። ግን ይህ ትክክል አይደለም። ትክክለኛው አቋም አብዛኛዎቹ ዑለማዎች ጥናት አድርገው የመረጡት በተለይ ሀይአት ኪባር ዑለማ ከድሮ ጀምሮ፣ ይሄ ዛሬ የመጣ ሳይሆን ከ40 ምናምን ዓመታት በፊት ጀምሮ ያሳለፉት ፈትዋ አለ። ከዛም መጅመዕ አልፊቅህ ልእስላሚ التابع لرابطة العالم الإسلامي እና ሌሎችም መጅማዖች እና ጉባኤዎች ይህንን ነገር መልስ የሰጡት እና ያብራሩት እንደሚከተለው ነው። በእንዲህ አይነት ቦታ ላይ ያሉ አገራት የቀኑና የሌሊቱ ድምር ከ24 ሰዓት የማይበልጥ ከሆነ ቀኑን ረመዳን እስከሆነ ድረስ የመጾም ግዴታ አለባቸው። ልክ እንደ ሌሎች ሀገራትም በዚሁ የቀኑ ክፍለ ጊዜ የሚሰገዱትን ሰላቶች ይሰግዳሉ፣ በማታው ክፍለ ጊዜ የሚሰገዱትን ሰላቶች ይሰግዳሉ። የተለየ ነገር የላቸውም ይላሉ። ለምን? ምክንያቱም አላህ ስብሓነሁ ወተዓላ ለባሮቹ ሁሉ የደነገጋቸው ህግጋት በአጠቃላይ ከነዚህ ሰዎች የሚነሱበት ምክንያት የለም። የቀንና የሌሊቱ ርዝመት ተለየ ከተባለ እንደዚህ የሚለዩ ሀገራትም አሉ። ሐታ እኛም ጋር እኮ አንዳንድ ጊዜ ቀኑ የሚረዝምበት ሌሊቱ የሚያጥርበት ሁኔታ አለ አይደል? ስዑድያ ውስጥ አንዳንድ ጊዜ ወደ 15 ሰዓት 16 ሰዓት ሊጾም ይችላል። እና ይህ ግን ነገሩን እንድንቀይር ፍርዱን ወደ ሌላ እንድንቀይር አያደርገንም። ስለዚህ እንደየ ሁኔታው ይለያያል። አይ እነዚህ በጣም ረዘመ ከተባለ ምንድን ነው ዳቢጡ? ገደቡ መመዘኛው ምንድን ነው? የመርዘም ያለ መርዘሙ እንዲሁ ዝም ብሎ አንድ ሰው አይ እነዚህ ይቅርባቸው ብሎ በአዘኔታ የሚወስነው ውሳኔ አይደለም አይደል? ገደብ ሊሆን የሚችለው ነገር በቃ አላህ በቁርአን ውስጥ ያስቀመጠው ነገር ነው። የቀንና የሌሊት መለየት ካለ ኢዛ ካነ ሌይል ወነሃር ሙተማይዘይኒ የሚለያይ ከሆነ ማለት ነው። የዛኔ አላህ ያደነገገውን ነገር መፈጸም ተገቢ ይሆናል። ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ምን አልኸይጡ አልአስወዲ ምን አልፈጅር ሱመ አቲሙ ሲያመ ኢለ ለይል። ይሄ ሁሉ ነው የሚመለከት ህግ ነው። ስለዚህ በዚህ መሰረት እነዚህ ሰዎች በተለመደው የዓለማችን ህግ የቀኑና የሌሊቱ ድምር ከ24 ሰዓት እስካልበለጠ ድረስ አንዳንድ ጊዜ እነሱ ሌሊት ቀኑ ረዘመብን ቢሉ ራሱ አንዳንድ ጊዜ ደግሞ እኮ ቀኑ በጣም ያጥርላቸዋል። ምክንያቱም እንደምታውቁት የጨረቃ ዓመት ያው በጨረቃ ወር ላይ የተመሰረተው ዓመት ከሞላ ጎደል ወደ 354 አካባቢ ይሆናል። አንዳንድ 355 ይሆናል። ግን በፀሐይ የተመረኮዘ የተለመደው አቆጣጠር ግን 365 ያውም አንድ አራተኛ ይጨመርበታል። እና ልዩነት ስላለው በየጊዜው የዓመቱ የበጋና የክረምት ወቅቶች እየተቀያየሩ ይሄዳሉ ለሚጾም ሰው ማለት ነው። ይህን ሁላችንም አስተውለን ይሆናል፣ በተለይ እድሜያችን ከፍ ያለ ሰዎች። እና በዚህ መሰረት እነሱ አንዳንድ ጊዜ ረመዳን ቀኑ ረዝሞ ቢያጋጥማቸውም ሌላ ጊዜ ደግሞ ቀኑ በጣም አጥሮ ያጋጥማቸዋል። 4 ሰዓት ብቻ ሊጾሙ ይችላሉ። ስለዚህ ብዙ የተጎዱ አይደሉም ማለት ነው። ተግባባን? ኢላ ምን እንላለን እዚህ ላይ ምናልባት ቀኑ በመርዘሙ በጣም በመርዘሙ ሌላ ጊዜ መጾም የሚችል የሆነ ሰው መጾም ካልቻለ ይህ ሰው ካልቻለ ያፈጥራል። ይሄ ኻስ የሆነ ሩኽሳ ነው። ልክ ሐታም ቀኑ አጭር ሆኖም ራሱ አንዳንድ ሰው በሆነ ምክንያት የማይችል ይኖራል። ከአቅም በላይ ከሆነ ይሞት አይባልም አይደል? አንድ ማፍጠር የሚቻልባቸው ምክንያቶች ከሚቻልባቸው ምክንያቶች ዑለማዎች ከሚጠቅሷቸው ሰበቦች አንዱ ምንድን ነው? በቃ በመጾም ምክንያት ተጎድቶ መጾም አለመቻል፣ ቀኑ ረዝሞም ቢሆን ማለት ነው። ይህ ሰው ሞክሮ ካቃተው ሌላ ጊዜ ቀዳ ያወጣል ማለት ነው። ይሄ እንደ ግለሰብ የሚሰጥ ፈትዋ ነው እንጂ እዛ ለሚኖር ሙስሊም ሁሉ አይ ችግር የለም ብሎ በዚህ መልኩ ፈትዋ መስጠት ትክክል አይደለም። ግባባን? ጠይብ፣ ይህ የቀኑና የሌሊቱ ድምር ከ24 ሰዓት ያልበለጠ ከሆነ፣ ነገር ግን የሁለቱ ድምር ከ24 ሰዓት የሚበልጥ ከሆነ ለቀናት ጨለማ ለቀናት ፀሐይ ወይም ቅድም እንዳልኳቸው 6 ወር ጨለማ 6 ወር ብርሃን የሚሆንበት ቦታ ላይ ግን እነዚህ መከተል የሚገባቸው ለነሱ እጅግ ቅርብ የሆነ ቀንና ሌሊቱ የሚለይበት አገርን የጾምና የሰላት ተቅዊም ወይም ደግሞ የጊዜ ሰሌዳ ነው። ግልጽ ነው። ለነሱ ቅርብ የሆነ ቀንና ሌሊቱ የሚለይበት አገር ካለ የዛን አገር የጾምና የሰላት ሰሌዳ ወይም የጊዜ ሰሌዳ መጠቀም ይኖርባቸዋል። ምን ማለት ነው? ያው 6 ወሩን ሙሉ ያው ሳይበሉ አይቆይም አይደል? ሰላትም ራሱ በ6 ወር ውስጥ አንዴ ሁለቴ ብቻ አይሰግዱም። ጠይብ፣ ለምን ይህንን ለየን ከተባለ ይህ አንደኛ ያው የማይቻል በመሆኑ ነው። የግድ ከሌላው አገር ጋር በሚመሳሰል መልኩ ፍርድ ልንሰጣቸው ይገባል አይደል እንዴ? አልበዛ ይህንን አመቱን እንደ አንድ ቀን መቁጠር አንችልም። ሁለተኛውና ዋነኛው መረጃችን ደግሞ في صحيح مسلم من حديث النواس بن سمعان መልእክተኛው ዓለይሂ ሰላቱ ወሰላም ስለ ደጃል መምጣት ባወሩበት የታወቀው ረጅም ሐዲስ ላይ ሰሓቦች ለመልእክተኛው ዓለይሂ ሰላቱ ወሰላም ከም በቃኡሁ ፊና አሏቸው። ምን ያህል ነው እኛ መሀል ደጃል የሚቆየው አሏቸው። እሳቸው መልእክተኛው ዓለይሂ ሰላም 40 የውመን አሉ፣ 40 ቀናት አሉ። ቃል የውሙን ከሰና ወየውሙን ከሸህር ወየውሙን ከጁሙዓ ወሳኢሩ አያሚህ ከአያሚኩም አሏቸው። 40 ቀን ይቆያል ደጃል። ነገር ግን አንዱ ቀን እንደ ዓመት ይረዝማል፣ ሌላኛው ቀን እንደ ወር ይረዝማል፣ ሶስተኛው እንደ ሳምንት። ጁሙዓ ማለት እዚህ ላይ የሚፈለግበት ሳምንት ነው። ከዛ ውጭ ያለውን አስመልክቶ ወሳኢሩ አያሚህ ከአያሚኩም የተቀሩት ቀናቱ እንደናንተ ቀናት ናቸው፣ የተለመዱ ርዝመት ያላቸው ናቸው ማለት ነው። ተግባባን? ጠይብ፣ ሰሓቦች ወደፊት ስለሚመጣው ደጃል ሲነገራቸው በዚህ አጋጣሚ የጠየቁት ምንድን ነው? ቃሉ ፈዛሊከ አልየውም አለዚ የኩኑ ከሰና አየክፊና ፊህ ሰላቱ የውምን አው ቃሉ አቱጅዚኡና ፊህ ሰላቱ የውም፣ እንደ ዓመት በሚቆይበት ቀን የአንድ ቀን ሰላት ይበቃናል ወይ አሉ። ልበል ለሰላት ምን ያህል እንደሚጨነቁ፣ ለዒባዳቸው ምን ያህል እንደሚቆረቆሩ። ማለት በዓመት ውስጥ አምስት ሰላት ብቻ ነው የምንሰግደው? ያው አንድ ቀን ነው። ልክ እዚህ ሀገሮች እንደዚህ ሀገሮች ላይ እንዳለው ማለት 6 ወር ቀን 6 ወር ጨለማ እንደተባለ እና አንዴ ትሰግድና ከዛ ከ2 ወር በኋላ አንድ ሰላት፣ ከዛ ከ2 ወር በኋላ እያልክ እንደዛ አይደለም መቼም። መልእክተኛው ዓለይሂ ሰላም ይህን ሲጠየቁ ምን አሉ? ቃለ ላ እቅድሩ ለሁ ቀድረህ፣ አይደለም ይህንን ስሌቱን አስሉለት፣ መጠኑን አስሉለት ማለት ነው። ስለዚህ ወደፊት በቀላሉ መጠኑ መሰላት የሚችልበት ሁኔታ እንደሚፈጠር መልእክተኛው ዓለይሂ ሰላቱ ወሰላም በተዘዋዋሪ እየጠቆሙ እየተነበዩ ነው ማለት ነው። ስለዚህ ከዚህ ሐዲስ በመነሳት እንደዚህ ቀናቱ በተለይ የሁለቱ የቀንና ማለት የብርሃኑና የሌሊቱ የጨለማው ድምር ከ24 ሰዓት በሚበልጥባቸው አገራት ላይ ስሌት ያሰላሉ። በማን ነው የሚያሰሉት? ናም እዚህ ላይ ቅድም እንደተባለው በመካ ያሉ አሉ። ለምን መካ? ምክንያቱም መካ አላህ ኡሙል ቁራ ብለው ጠርቷታል። እና ከዚህ አንጻር ነው አሉ። ግን የተሻለው ሁሉ ነገር ቅያስ ሲደረግ ለሱ አቅረብ ሸበሃን በሆነው ባጠገቡ ባለው ነገር ቅያስ ቢደረግ የተሻለ ይሆናል። አጠገባቸው ያሉ ቀንና ሌሊቱ የሚለይባቸው አገራት አሉ። በእነሱ መሰረት ይጾማሉ ማለት ነው። እና ይህ በእርግጥ ያው አዲስ ክስተት አይደለም ማለት እነዚህ ሀገሮች ድሮም ነበሩ፣ ግን በፊቅህ ኪታቦች ላይ በብዛት ይሄ ነገር ስለማይወሳ እንደ አዲስ ቁጥር ነው በዚህ ትምህርታችን ላይ አንስተነዋል ማለት ነው። ጠይብ፣ ልክ እንደዚሁ ከነዚህ ጋር ተያያዥ በሆነ መልኩ አንዳንድ ጥሪዎችን ዛሬ እንሰማለን። እነዚህ ጥሪዎች ሙስሊሞች ለምንድን ነው በአንድ ላይ ጾማቸውን ጀምረው በአንድ ላይ የማይፈቱት? አንድ ሀገር ጾም ጀመረ ይባላል፣ ሌላ ሀገር ደግሞ ከአንድ ቀን በኋላ ወይ ደግሞ እንደዚሁ እየተባለ መለያየቱ ለምን የሚል ጥያቄ ይነሳል። እና አንዳንዶች ያው ለዚህ መፍትሄ ብለው ያቀረቡት ቅድም እንዳልነው الاعتماد على الحساب الفلكي ነው። ይሄን ትክክል እንዳልሆነ አውቀን ነበር። ነገር ግን ከዚህ ባለፈ መልኩ እይታን ራሱ ብንመረኮዝ አንድ ሀገር ላይ አንዴ ከታየ በቃ ሁሉም ሙስሊሞች ይጾሙ የሚል አቋም አላቸው። ይህ በእርግጥ አዲስ አቋም አይደለም፣ ዑለማዎች መካከል የውዝግብ ርዕስ ነው። እና ይህ ማለት ምን ማለት ነው? ጨረቃ አንድ ሀገር ከታየ ሙስሊሞች ሁሉ በየትም ሀገር ላይ ያሉ ሙስሊሞች ሁሉ መጾም አለባቸው ወይስ ይህ እነሱንና እነሱ አካባቢ ላሉ ሀገሮች ብቻ የሚሆን ፍርድ ነው ይላሉ። አብዛኛዎቹ ዑለማዎች አገላለጻቸው ቢለያይም አንድ ቦታ ከታየ ሁሉም እነሱን መከተል አለበት የሚል አቋም አላቸው። በመዝሀቦቻቸው መሀል ራሱን የቻለ ሌላ የወጅህና የመሳሰለ ኺላፍ ቢኖርም ማለት ነው። ግን ሙዕተመድ የሆነ አብዛኛዎቹ ዘንድ ይሄ ነው። ኢላ ሻፊዕያ፣ የሻፊዕያ ዑለማዎች ዘንድ ለሁሉም አገር ራሱን የቻለ እይታ እንዳለው ይናገራሉ። لكل بلد رؤيته። ግን አንድ እዚህ ላይ ማወቅ ያለብን ነገር አለ። ስለ ኺላፍ ስናወራ ሁሉ ጊዜ تحرير محل النزاع ያስፈልጋል። አንድ ሰው ስለሆነ ውዝግብ ገብቶ መፍረድ ከፈለገ ወይም የተሻለውን ማወቅ ከፈለገ መጀመሪያ تحرير محل النزاع ያስፈልገዋል። የተስማሙባቸው ነጥቦች የትኞቹ ናቸው? የተለያዩባቸው ነጥቦች የትኞቹ ናቸው? ሁለቱን ቀላቅሎ ሳያውቅ የተስማሙባቸው ነጥቦች ላይ ብዙ መልፋት የለበትም። በተዘዋዋሪ ደግሞ ያንን የተለያዩባቸውን ነጥቦችን መሳት የለበትም። ወይም ሁለቱን ቀላቅሎ አንድ ላይ ኺላፉን ራሱ መለየት የማይችል መሆን የለበትም። መለየት ያስፈልጋል። ከዚህ አንጻር አንድ ማወቅ ያለብን ነገር አለ። አንደኛ ይህንን ዑለማዎች በፊቅህ ኪታቦቻቸው ላይ ሲገልጹ هل يعتبر اختلاف المطالع ወይም መሰል ገለጻዎችን ይናገራሉ። አንዳንዶቹ፣ ብዙዎቹ ቅድም እንዳልኳችሁ لا عبرة باختلاف المطالع ይላሉ። ምን ማለት ነው? ጨረቃ የሚወጣባቸው ቦታዎች አሉ። ማለት አንድ ቦታ ላይ ጨረቃ ከታየ ሌላ ቦታ ላይ የግድ ላይታይ ይችላል። ተግባባን? አንድ ቦታ ላይ የታየው ሁሌ ላይታይ ይችላል ሌላ ቦታ ላይ ማለት ነው። ይህ ተጨባጭ ላይ ሁሉም ያምናል። አንዳንዶች የሚያወሩት የኺላፍ አገላለጽ ይህንን ያስተባበለ ይመስላል፣ ግን ትክክለኛው በዚህ ላይ ኺላፍ የለም። ምን ማለት ነው? اختلاف المطالع من حيث الواقع ማለት ነው። እንዳለ ማለት የጨረቃ መውጫ ቦታዎች እዚህ ቦታ ላይ ሊታይ ይችላል፣ እዛ ቦታ ላይ ደግሞ ላይታይ ይችላል የሚለው እውነታን አስመልክቶ ምንም ውዝግብ የለም። ግን ይህንን ወደ ሸሪዓው ሕግ ስንወስደው በዚህ ላይ ተመርኩዘን ሁሉም የራሱ እይታ ይኑረው ወይስ አንድ ቦታ ከታየ ሌላ ቦታ ባይታይ እንኳን ለነሱ የመጀመሪያዎቹ እይታ ይበቃቸዋል? ይሄ ውዝግብ ርዕስ ነው አይደለም? ይሄ ነው የውዝግብ ርዕስ። እና በዚህ መሰረት ይህንን ዑለማዎች ሲያነሱ ያለውን እውነታ እየካዱ አይደለም። ስለዚህ ይህንን ማወቅ አለብን ማለት ነው። ተግባባን? ይሄ ተሕሪር መሐል ኒዛዕ ለማድረግ ማለት የተለያዩበትን ነጥብ ነጥሮ ወይም አንጥሮ ለማውጣት ወይም ነቅሶ ለማውጣት ይጠቅመናል ማለት ነው። ሌላው ከዚህ ጋር በተገናኘ አንዳንድ ዑለማዎች ጠብዓን ኢጅማዕ ጠቅሰዋል። እዚህ ላይ ኢጅማዑ ትንሽ አጠራጣሪ ቢሆንም ኢብኑ ዓብድልበርና ሌሎች የጠቀሱት ኢጅማዕ አለ። እሱም ምንድን ነው? በጣም የተራራቁ አገራት ከሆኑ እዚህ ላይ የአንዱ እይታ ለሌላው እንደማይሰራ ተስማምተዋል ይላል። በጣም የተራራቁ ሀገራት እና ምሳሌዎች ሲጠቅሱ የሆነ ምዕራብ ያለ ሀገርና አንድ ምስራቅ ያለ ሀገር ይጠቅሳሉ። ስለዚያ ምስራቅ ያለው ሀገር ስለታየ እዚህ ምዕራብ ያለው ወይም ምዕራብ ቦታ ስለታየ ምስራቅ ያለው በዚህ መስራት አለበት ማለት እንዳልሆነ ሁሉም ይስማማል ይላሉ። ይሄ ምንም እንኳን አጠራጣሪ ነው። ወደ መዝሀቦች ስንሄድ በፊቅህ ኪታቦቻቸው ላይ የሚያሰፍሩት እንደዚህ አይደለም። ለምሳሌ ሐናቢላዎች፣ ሌሎች ስለዚህ ሲያነሱ አንድ ቦታ ከታየ لزمت الرؤية جميع المسلمين في كل العالم أو ደግሞ في كل البلدان እንዲህ አይነት አጠቃላይ የሆኑ ገለጻዎችን ያሰፍራሉ። ሁሉም ቦታ ያሉት ይህ ህግ ይመለከታቸዋል የሚል ገለጻዎችን ያሰፍራሉ ማለት ነው። طيب፣ ሌላው ማወቅ ያለብን እዚህ ላይ ቀደም እንደጠቀስነው حكم الحاكم يرفع الخلاف ይላሉ። እዛ ቦታ ላይ ያለው ሐኪም እነ እከሌ ጋር ስለታየ እኛም ጋር ይታያል፣ ስለዚህ እንጾማለን ካለ አብሮ መጾም ነው የሚሻለው። ተግባባን? ለምን صومكم يوم تصومون ተብሏል። طيب፣ እና ከዚህ ውጭ ግን ለምሳሌ عند الشافعية ምን ያህል ርቀት ሲኖር ነው اختلاف المطالع ን اعتبار የምናደርገው? ለምሳሌ ቅርብ ያሉ ሀገሮችም ቢሆኑ ሁሉም ለራሱ የራሱን የቻለ ሩእያ ይኑረው ነው የሚባለው ወይስ አይደለም የሚለው ኺላፍ አላቸው። እና ርቀቱ መመዘኛው ምንድን ነው በሚለው ላይ ለምሳሌ አልጁወይኒ እና የመሳሰሉት የሚሉት مسافة القصر ነው። ብዙ አሕካሞች ከዚህ ጋር ስለተገናኙ ይላሉ። ግን ይህንን አንዳንድ ዑለማዎች ትክክል እንዳልሆነ ይናገራሉ። እነወዊ ይህ እይታ የጨረቃ እይታ ከዚህ ጋር ምንም የሚያገናኘው ዝምድና የለም ይላሉ። እና የተሻለ የሚባለው እዚህ ላይ ራሱ اختلاف المطالع ነው። ምን ማለት ነው? ቦታው ጨረቃ እዚህ ቦታ ላይ ከታየ እዛ ቦታ ላይ ሊታይ የማይችልበት መስመር አለ። እንግዲህ የዓለም ካርታ ላይ የሀሳብ መስመሮች አሉ አይደል? የሀሳብ መስመሮች የሚባለው ከላይ ወደ ታች፣ ከሰሜን ወደ ደቡብ፣ ከደቡብ ከምስራቅ ወደ ምዕራብ የተሰመሩ አሉ። ታውቋቸዋላችሁ? Longitude፣ latitude የሚባሉ ነገሮች አሉ።
ጠይብ፣ የተሰመሩት ያው ካርታ ላይ ብቻ ነው፣ መሬት ላይ የሉም፣ እንዳትፈልጓቸው። እነዚህን መስመሮች በተመለከተ መለያዎቹ እነዚህ ናቸው ይላል። በዲግሪ ነው የተለያዩት። እንግዲህ ተግባባን። ለምሳሌ አንተ አሁን አዲስ አበባ ወይ ደሴ ላይ የት ቦታ ነው ያለው የሚለውን ነገር በቁጥር ይለዩታል፣ ሸርቅ ማለት ነው። በከፍታው ደግሞ ይሄን ያለ ብሎ የሁለቱ መስመሮች መገናኛ ቦታውን ያለበትን ቦታ መለያ ነጥብ ያደርጉታል ማለት ነው። እና ዋናው እዚህ ላይ ያሉ እነዚህ መለያው ተቀራራቢ የሆኑ ወደ 15 ዲግሪ ያህል ብቻ ስፋት ያላቸው ከሰሜን ወደ ደቡብ ያሉ አገሮች ሁሉ እንደ አንድ ይታያሉ አሉ። ተግባባን? እንደ አንድ ይታያሉ። እና ግን ትንሽ ከዚህ አንጻር ወደ ምስራቅ ወደ ምዕራብ ካላቸው ሂደት አንጻር የተለያዩ ከሆኑ ግን የተለያዩ ይባላሉ። እና ይሄኛውም ነው በእብን አባስ ሐዲስ ላይ ያለው في صحيح مسلم ኩረይብ የተባለውን ሰው ወደ ሙዓዊያ ኡሙል ፈድል ልካው እዛ ሲሄድ እነሱ ጁምዓ ሌሊት ጨረቃን አይተው ጾመዋል። እብን አባስ ጋር ሲመለስ ይሄ ሰው መቼ ነው የያዛችሁት ሲል ليلة الجمعة አለው። አይ لكننا رأيناه ليلة السبت አለው። እኛ ያየነው የቅዳሜ ሌሊት ነው እንጂ የጁምዓ ሌሊት አይደለም አለ። እና على كل حال እዛ ሐዲስ ላይ እብን አባስ ኩረይብን ይጠይቀዋል። አንተ ራስህ አይተኸዋል አለው። አዎ እኔም አይቼዋለሁ፣ ورآه الناس ሰዎችም አይተውታል አለ። እኛ ግን አለው لكنا رأيناه ليلة السبت ولا نزال نصوم حتى نراه أو نكمل العدة 30። ከዛ በኋላ ራሱ ማለት ነው የመጀመሪያውን ቀዷ እናወጣም፣ ያንንም መሰረት አናደርገውም፣ ባየነው እይታ መሰረት ነው እኛ ከዛ በኋላ ካየነው ለመፍታት ማለት ነው። ሸዋል ሂላልን ካየነው እንፈታለን ጾማችንን፣ ካላየነው ደግሞ 30 ቀን እስክንሞላ ድረስ። አይ ሙዓዊያ እና ሻም እዛ ውስጥ የነበሩ ሰዎች ከጾሙት ጋር 31 ይሆንባቸዋል አይባልም ማለት ነው። አልሙሂም እብን አባስ የተናገረው ነገር እያበራራሁላችሁ ነው። እሱ እንዲህ ሲል ኩረይብ ምን አለው? أفلا تكتفي برؤية معاوية ومن معه። ሙዓዊያ የዛኔ እንግዲህ መሪ ነው፣ ኺላፋ ነው። በሱ እይታ አትብቃቃሙ አለው። እሱ ኸሊፋ ነው። በሱ እና በሌሎች እይታ ወይም ደግሞ በዛ ቦታ በነበሩ ሰዎች እይታ ተመልክቶ ሰዎች ከእሱ ጋር አብረው ጾመዋል። የእሱ አይበቃህም ወይ ሲለው قال لا هكذا أمر رسول الله صلى الله عليه وسلم፣ አይ መልእክተኛው عليه الصلاة والسلام እንደዚህ ነው ያዘዙት አለው። አሁን ጥያቄው እዚህ ላይ መልእክተኛው عليه الصلاة والسلام እንደዚህ ነው ያዘዙት ሲል እብን ዓባስ የተገነዘበው የተገደበ ግንዛቤ ነው ወይስ የሰማው ሌላ ራሱን የቻለ ሐዲስ አለ? አልነገረንምና። ምን ማለት ነው? መልእክተኛው عليه الصلاة والسلام صوموا لرؤيته وأفطروا لرؤيته የተናገሩትን ብለው የተናገሩትን ማለቱ ነው። ይህንን ሐዲስ በዚህ መልኩ ስለተገነዘበ ነው ለብቻችን እንጾማለን ያለው። صوموا لرؤيته እናንተ ራሳችሁ አንድ ሀገር ላይ ያላችሁ ሰዎች ባያችሁት መሰረት ለማለት እንደሆነ ተገንዝበው ነው ወይስ ሌላ የተገነዘበው ነገር አለ? ለምን هكذا أمر رسول الله صلى الله عليه وسلم እንደዚህ መልእክተኛው عليه الصلاة والسلام አዘዋልና ይላል ማለት ነው። ተግባባን? እና ያም ሆነ ይህ እዚህ ላይ የሁለቱን ሀገሮች ልዩነት ተመልከቱ። እዚህ ሒጃዝ ነው፣ እዛኛው ደግሞ ሻም ነው። እና በሁለቱ መካከል ልዩነት አለ። ማለትም በመጣሊዕ ደረጃ የጨረቃ እይታ ሊታይ የማይችልባቸው ቦታዎች ተብሎ ሲከፈሉ ሁለቱ ልዩነት አላቸው። ሁለቱ ልዩነት አላቸው። እና ከዚህ አንጻር ነው ማለት ነው ገደብ ሊሆን የሚችለው እንጂ መሳፈተል ቀስር ወይ እንደዚህ አይደለም። ሻፊዒዎች ኪታቦች ላይ እናንተ ያው ብዙዎቻችሁ ሻፊዒዎች ትመስሉኛላችሁ የሚሉትን ታውቃላችሁ። እነሱ ጠብዓን ኺላፍ አለው በመዝሀቡ ውስጥ ራሱ፣ ግን የመረጡት ዋነኛው ሙዕተመድ የሆነው ነገር ቅርብ ከሆኑ ይላሉ። ቅርብ ከሆኑ ሀገሮቹ ናም የአንዱ እይታ ለሌላው ሊያገለግል ይችላል። የተራራቁ ከሆነ ግን አያገለግሉም ነው። ግን እዚህ ላይ አንድ ማወቅ ያለብን ነገር አለ። ብዙ ዑለማዎች ይህንን ጠቅሰውታል። ካለው ተጨባጭ የምድር አቀማመጥና ሁኔታ አንጻርም ይህ እውነታ እንደሆነ ሊታወቅ ይችላል። እሱም ጨረቃ በምስራቅ ከታየች በምዕራብ መታየቷ አይቀርም። ለምን? የምድር እንቅስቃሴ ከዚህ ጋር የተገናኘ ስለሆነ ጨረቃም ወደ ምዕራብ እየሄደች ነው የምትሄደው ማለት ነው በእኛ እይታ መሰረት። ስለዚህ ጨረቃ በምዕራብ በምስራቅ በኩል ከታየ በምዕራብ ያሉ ሀገሮችም የግድ ይታያቸዋል ማለት ነው። እንዲያውም ምናልባት እየተለቀ በደንብ እየታያቸው ነው መሄድ ያለበት። እና ከተጨባጩ አንጻር ያለፉትን ታሪኮች ብታስታውሱ ሁል ጊዜ በምስራቅ ያሉ ሀገሮች ታየ ከተባለ ከዛ በኋላ ያሉ ሀገሮችም ታየ ይላሉ። በተቃራኒው የሆነ ሀገር ላይ ከታየ ከሱ በስተ ምስራቅ ያሉ ማለት ምዕራብ ያለ ሀገር ላይ ከታየ ለምሳሌ ይህ ምዕራብ ምስራቅ በነገራችን ላይ አንጻራዊ ነው አይደል? አንጻራዊ መሆኑን አትርሱ። ይህንን አገር ብንወስድ አንድ ማንኛውንም ሀገር እዚህ ቦታ ላይ ከታየ ከሱ በፊት ያሉት ሀገሮች ላይታያቸው ይችላል። በኋላ እዚህ ቦታ ላይ ነው ብቅ ማለት የጀመረው አይደል እንዴ? ከዚህ በኋላ ነው እየታየ የሚሄደው እና ከዛ በኋላ በስተምዕራብ ያሉ ሀገሮች ይሄ ይመለከታቸዋል የሚል አቋም አለ። ይህ የተሻለ አቋም ነው። ይህ የተሻለ አቋም ነው ማለት ነው። ግን ይህንን ርዕስ ያው ድሮም ያለ ርዕስ ከመሆኑ አንጻር ለምን في مسائل الصيام المعاصرة አስገብተህ ለምን አነሳው ሊባል ይችላል። ይህ የሆነበት ምክንያት ብዙ ሰው ዛሬ ይህንን የኺላፍ ርዕስ ትቶ አይ አንድ እንድንሆን እንዲህ እናድርግ፣ ሙስሊሞች አንድ እንዲሆኑ እንዲህ ይሁን የሚለው አባባል ትክክለኛ አካሄድ አይደለም። ለምን አንድ መሆን የሚቻለው በእንዲህ አይነት አንድ እንሁን በሚል ጥሪ ብቻ አይደለም። ይሄ የኢጅቲሃድ ርዕስ ነው። ከድሮ ጀምሮ የውዝግብ ርዕስ እስከሆነ ድረስ ዑለማዎች ድሮም ይህንን ውዝግብ ተገቢ በሆነ መልኩ እስካስተናገዱ ድረስ በዛ አገር ላይ ባለው ተጨባጭ መሰረት እንሄዳለን። እና ለምሳሌ በዛ ባለበት ሀገር ላይ ሐታ የሙስሊም መሪ በሌለበት ሀገር ላይ ቢሆን እንኳን አንዳንድ ቦታ ላይ الأقليات الإسلامية የሙስሊሞች ያልሆኑ አገራት አሉ፣ ሙስሊሞች በጣም ጥቂት የሆኑባቸው። በእንዲህ አይነት ቦታዎች ላይ ብዙ ዑለማዎች የሚሉት እዛ ቦታ ላይ ኢማም ባይኖር እንኳን እንዲሁ ተሰሚነት ያለው مركز من المراكز الإسلامية ወይም ደግሞ እንደዚሁ አንድ ትልቅ ሙስሊሞችን የሚወክል ማዕከል ወይም ድርጅት ካለ ያኛው ድርጅት በሚወስነው መልኩ በሱ እይታ ሊሆን ይችላል፣ እሱም ከሸሪዓ ጋር በማይጋጭ መልኩ እጅቲሃድ ውስጥ በሚገባ ከዛ በማይወጣው መልኩ በሚወስነው ውሳኔ መሰረት እዛ ሀገር ያሉት ሰዎችን ተከትለው ይጹሙ ነው የሚሉት። ከዚህ አንጻር ነው ብዙ ዑለማዎች ሀይአት ኪባር ዑለማ ቀራር ላይ ወይም ደግሞ አልመጅመዕ አልፊቅሂ ቀራር ላይ፣ ቀራር ማለት የሚያወጡት ውሳኔ ወይም የፈትዋ ብይን ላይ ስንመለከት ይህንን ኺላፍ ማስቀረት ስለማይቻል ይህንን እንዳለ መተው ተገቢ እንደሆነ ይናገራሉ። ድሮም የነበረ ኺላፍ ነው እና ይህንን ኺላፍ ማንሳት አንችልም አይደል? እንደፈለግን እኛ መቀየር አንችልም እና ከዚህ ጋር አብሮ ሊታይ እንደሚገባ ያወሳሉ ማለት ነው። እና በዛሬ ዘመን እንዲህ አይነት ነገሮች በብዛት ያጋጥሙናል። የሆነ ጊዜ ጨረቃ ታይቷል አልታየም የሚለው ጉዳይ ብዙ ሰዎችን በየዓመቱ አንዳንዴ ሊያወዛግብ ይችላል። እና በእንዲህ አይነት ሁኔታ ላይ ነገሮችን እንደ ደረጃው ማስተናገድ ተገቢ እንደሆነ ልናውቅ ይገባል። ቦታ የሚሰጠውን ኺላፍ ቦታ እንስጠው። ለምሳሌ اختلاف المطالع ላይ የሆነ ቦታ ከታየ የሆነ ቦታ እንደታየ ይቆጠራል። ሁሉም የዚህን መከተል አለባቸው ወይስ በየአገሩ? አገር ሲባል ልብ በሉ፣ ዛሬ ያሉትን ጂኦግራፊ ሀገሮች አይደሉም። ኢላ ዛሬ የጂኦግራፊው ክልል ያለው በቅኝ ግዛት ይምጣ በምንም ይምጣ ያለው የጂኦግራፊ ክልል ከመሪዎች ቁጥጥር አንጻር ሁሉም በአንድ መሪ ስር ስለሆኑ እሱ የሚወስነውን መከተል ተገቢ እንደሆነ ቅድም ስላብራራሁ በዛ መልኩ ሊታይ ይችላል። ግን በድሮ ጊዜ አገር ሲባል ለምሳሌ መካ አንድ አገር ነው፣ መዲና አንድ አገር ነው። ዛሬ እንደ አንድ ከተማ ነው የሚታየው፣ ይሄኛው ያኛው እንደ ሌላ ከተማ ነው። አገር የሚለው ስም ላይሰጠው ይችላል። እና አገር የሚለው ስያሜ በድሮ ጊዜ የሚፈለግበት ሰፊ ሆኖ ሰዎች እንደ አንድ ከተማ የሚቁጠሩት ምን የሚቁጠሩት ለብቻው ስም ሰጥተውት የሚኖሩበት ቦታ ነው። እና ከዚህ አንጻር አሁን ደሴ ወይም ደግሞ ወሎ ለምሳሌ አንድ ሀገር ሊሆን ይችላል። ወደዛ ወደ አዲስ አበባ አካባቢ ያንን እንደ አንድ ሀገር ልንቆጥረው እንችላለን። ግን ዋናው ቁም ነገር ቅድም እንዳልኩት በአንድ መስመር ላይ ያሉ ሀገሮች ከሆኑ እነኚህ ያው በብዛት ሁሌ በብዛት እነዚህ ሀገሮች የሚታይበት ጨረቃ፣ እዚህ ቦታ ላይ የሚታየው ጨረቃ ለሁሉም የሚታይ ስለሚሆን እንደ አንድ አገር ወይም መጥለዑ እንደ አንድ ሊታይ ይችላል ማለት ነው። ከዚህ አንጻር ልናስተናግድ እንችላለን። ከዚህ ውጭ ያለውን ለኺላፍ ከኺላፍ አንጻር ቦታ የማይሰጠውን ደግሞ እንደዚሁ ልናስተናግድ ይገባል። ለምሳሌ ሊቢያ ላይ ሊሆን ይችላል፣ ወይ ደግሞ የሆነ ሀገር ላይ እነሱ በሩእያ አይመረኮዙም፣ በሂሳብ ብቻ ነው። ስለዚህ እዛ ሀገር ያለ ሰው እንዴት ሊያደርግ ቢል የምንሰጠው ምላሽ አንተ እሱን አትከተል ሊሆን ይችላል ማለት ነው። ሙሉ ለሙሉ ሂሳብን ብቻ የሚመረኮዝ ከሆነ ሁሉም ራሱን የቻለ ሕግ እና ደረጃ አለው። ከዛ ውጭ የእጅቲሃድ ርዕስን ከእጅቲሃድ አውጥቶ የሌለ ውዝግብ በሙስሊሞች መካከል መፍጠር ተገቢ አይደለም። በተቻለ አቅም ከሸሪዓ ጋር በማይጋጭ መልኩ ሁሉም አንድ ቦታ ላይ ያሉ ሙስሊሞች አንድ ላይ መጾማቸው ተፈላጊ ነው። صومكم يوم تصومون وأضحاكم يوم تضحون የሚለውን መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን መርሆ ማክበር የተሻለ እንደሆነ ብዙ ዑለማዎች ይናገራሉና ለጊዜው እዚህ ላይ አበቃና ወደ ሰላታችን ኢንሻአላህ እንሸጋገራለን። ከዛ በኋላ የተቀሩትን ከጾም ጋር የተያያዙ አዳዲስ የፊቅህ ርዕሶችን ኢንሻአላህ ደግሞ እንደዚሁ አንስተን በተቻለ መጠን አሳጥረን ለመወያየት እና ለመማማር እንሞክራለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين።